እኛ የምንፈልገው እንዲደርብልን ስለሆነ እዚህ ጋር ይኸውላችሁ ወደ ታች octave የሚለው እንፈልጋለን። ይኸው octave አገኘ ነው። Octave የሚለውን እነካለን፣ እንወጣለን። ከዛ ሁለተኛው ላይም። ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ አንድ ላይ ስለ brass mixing አብረን እናያለን። እንዴት brass mix እንደሚደረግ ያሉትን step ኦች አብረን ነው የምናየው። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ share፣ like አድርጉ። ቀጥታ ወደ ቪዲዮ ነው የምንሄደው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩት ዛሬ ቀለል ያለ የ brass mixing አይነት ነው ማሳያችሁ። እኔም ከዚህ በፊት ስቸገርበት ነበር፣ ግን ዛሬ ቀለል ባለ መልኩ እንዴት የራሳችሁን brass mix ማድረግ እንደምትችሉ ነው ማሳያችሁ። ቀለል ያለ ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like አርጉ፣ subscribe አርጉ፣ share አርጉ። ወደ ቪዲዮ እንሄዳለን።
Let's go.
እሺ ቤተሰቦች፣ የመጀመሪያው step የሚሆነው brass ኦችን መምረጥ ነው። ለጆሮአችን አሪፍ ይሆናል ብለን የምናስበውን brass ከዚህ ከ brass category ውስጥ መምረጥ ነው የሚጠበቅብን ማለት ነው። ያው እንደ ሰው እንደ ሙዚቀኛው ጆሮ የሚፈልገው የ brass አይነት ሊለያይ ይችላል። ግን እኔ ዛሬ ማሳያችሁ bass የሚሆናችሁን ነው። የራሴ የ brass እኔ brass በብዛት የምጫወትበትን brass ማለት ነው፣ መድረክ ላይ የምጫወትበትን brass፣ ሌሎችም አሉ፣ ግን ይሄኛው በጣም ለእኔ perfect ስለሆነ እሱና ማሳያችሁ። የመጀመሪያው step ምንድነው? Brass ትመርጣላችሁ። ምንድነው? Right one እና right two። መጀመሪያ right one ን ትነካላችሁ። ከዛ እዚህ ጋር brass category ውስጥ ትመጡና፣ sorry፣ brass፣ ከዛም በኋላ የመጀመሪያው ላይ የምታደርጉት brass combo የሚባል brass አለ። እኔ በጣም የምወደው brass እሱ እዚህ ውስጥ የለም፣ እዚህ ፊት ለፊት ላይ የለም። እዚህ legacy ውስጥ ነው ያለው። እዚህ ጋር up የምትለዋን ትነኩና ወደ ታች ወርዳችሁ legacy እዚህ ጋር ማለት ነው። ይኸው legacy፣ ከዛም በኋላ brass የሚል አለ። Brass ን ትነካላችሁ። ከዛም በኋላ ወደ ታች መውረድ ነው። Brass combo የሚለውን እስክታገኙ ይኸው እዚህ ጋር brass combo ይላል። እዚህ ጋር ማለት ነው brass combo exit። ከዛም በኋላ ሁለተኛው ላይም ያው brass ሲደረብ ነው በጣም ጉልበት የሚኖረው፣ በተለይ ዲስኮ ችክችካ ምናምን ነገር ላይ ማለት ነው። ለ slow rock ምናምን single ቢሆን ችግር የለውም፣ ግን ለሌሎች rhythm ኦች ድርብ ብሎ ደመቅ ሲል ነው የሚያምረው። ስለዚህ እንደርባለን ማለት ነው። ሁለተኛው ላይ left right two ን ትነኩና brass category ውስጥ ይሄ እዚሁ ነው ያለው። Page 6 ላይ octave brass የሚባል አለ። ያው እዚህ ጋር octave brass የሚለውን ትነካላችሁ። ከዛ exit ብላችሁ ትወጣላችሁ። መጀመሪያ መምረጥ ነው በቃ ስራችሁ ማለት ነው። ስለዚህ ይሄን ይመስላል። ሁለቱም brass ኦች መርጠናል ማለት ነው። ሁለተኛው step የሚሆነው ደግሞ balance ነው። Balancing ራሱ የ mixing አንዱ አይነት ስለሆነ balance ማድረግ ነው። አሁን እንደምትሰሙት brass combo በጣም በዝቷል ድምፁ ማለት ነው። ብዙም comfort አይሰጥም። ስለዚህ balance ነው የምናደርገው። እስቲ ውስጡ እንግባና የ brass combo ን ውስጡ ገብተን menu voice set፣ ከዛም በኋላ 112 ነው ያለው። ይሁን፣ አሪፍ ነው ያለበት ሁኔታ አሪፍ ነው። እሺ octave brass ውስጥ እንገባለን። Voice set ይሄ ትንሽ 100 ላይ ቢሆን በቃ 100 ላይ አድርጌዋለሁ እኔ። ከዛም በኋላ ይኸው እዚህ ጋር ደግሞ ሌላ right one እና right two balance የምናደርግበት መንገድ አለ። ሁለቱንም እዚህ ጋር 100 ነው የምናደርገው። 127 አድርገን መስራት እንችላለን። ግን slow rock ምናምን ድንገት ስትጫወቱ እንትኑ በዝቶ brass ኡ በዝቶባችሁ ከምትቸገሩ style ኡን እንደዚህ ብታበዙት ይሻላል፣ ወይም ብቀንሱት ይሻላል brass ኡን እንትን ከምትሉ። ይሄ እኔ የ mixing አይነት ነው፣ እኔን ስጫወትበት ማድረግበት መንገድ ስለሆነ ማለት ነው። ሁለቱንም 100 አድርጌ ያለው። ሁለተኛው step ይሄ ነው፣ በ volume ኡን ማስተካከል ማለት ነው። አንዳንዴ ተቸግራችሁ የምታውቁ ከሆነ ማለት ነው rhythm rock ወሎ ምናምን ስትከፍቱ brass ኣችሁ ይሞታል፣ ብዙም ጉልበት አይኖረውም። እና ዛሬ አንድ የሆነች ወሳኝ ነገር ነው ማሳያችሁ። እዚህ ጋር ብዙዎቻችሁ ማትጠቀሟትን ነገር ማለት ነው። እዚህ ጋር እንደምታዩት harmony፣ arpeggio፣ touch፣ sustain። እናንተ በብዛት sustain፣ mono፣ DSP ምናምን የሚለውን በብዛት የምትጠቀሙት እና እዚህ ጋር ቁልፍ ነገር አለች ይችኛዋ ማለት ነው። ለ brass በጣም ወሳኝ ናት።
ምንድነው እቺ የምታደርግልን? ውስጥ ገብተን የምናስተካክለው setting አለ። ይሄ እንዲበራ ማለት ነው። Brass ኡ አሁን እንደምሰሙት normal ነው፣ ግን rhythm ከፍቼ ስጫወት brass ኡ ይሞትብኛል ማለት ነው። ብዙም ጉልበት አይኖረውም። ይሄንን harmony arpeggio የሚለውን ካበራው ግን brass ኡ double እንደዚህ layer ይሆናል ማለት የምትጫወቱት ነገር ለምሳሌ C ን ስትነኩ ይሄ normal single note ነው፣ ይደርበዋል። Octave ነው የሚያደርገው ማለት ነው። Octave አጫወት ነው እየተጫወታችሁ በሁለት እጃችሁ እየተጫወታችሁ ያለ ነው የሚመስለው ማለት ነው። ስለዚህ በሁለት እጅ እየተጫወታችሁ እንደዚህ እንደዚህ ሆነ። አሁን እዚህ ጋር በሁለት እጅ እየተጫወቁ ነው። ይዩት ይሄንና ይዩት፣ አይታችሁታል ልዩነቱን ጉልበቱን። ይሄን አበራው ማለት ይሄኛውን አበራው ማለት በሁለት እጅ እንደምትጫወቱ ነው ጉልበቱ የሚሰጠው ማለት ነው። ስለዚህ ይሄንን እንዴት ነው የምናስተካክለው የሚለውን ነው ማሳያችሁ። እዚህ ጋር እንገባለን፣ እዚህ ጋር እነካለን። ከዛ voice set ችኛዋ ማለት ነው እዚህ ጋር ነው ይመጣላችሁ፣ እዚህ ጋር ነው ይመጣላችሁ። ስለዚህ እዚህ ጋር tap አድርጋችሁ እዚህ ጋር ወደዚህ tap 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 ታደርጉና እዚህ ጋር harmony arpeggio የሚለው ይሄኛው ጽሁፍ ማለት ነው እዚህ ጋር ይመጣል። ከዛ እዚህ ጋር የሚታዩ ነገሮች አሉ፣ harmony፣ echo ምናምን። ስለነዚህ ሌላ ጊዜ ቪዲዮ ሰራለሁ፣ ምንድን ናቸው እነዚህ የሚለውም ማለት ነው። እኛ የምንፈልገው እንዲደርብልን ስለሆነ እዚህ ጋር ይኸውላችሁ ወደ ታች octave የሚለው እንፈልጋለን። ይኸው octave አገኘ ነው። Octave የሚለውን እነካለን፣ እንወጣለን። ከዛ ሁለተኛው ላይም brass ሁለተኛው octave brass ላይም እንገባለን። ከዛ voice set እዚህ ጋር ለሁለቱም ስለመረክ ሆኗል ማለት ነው። እዚህ ጋር ሁለቱም መሆኑን check አድርጉ። Exit። ከዛ ይዩት ልዩነቱ። እዚህ ጋር አላበራሁትም። ይዩት ሳበራው አይታችሁታል ልዩነቱ፣ ሰማችሁት? እዩት፣ በደንብ ስሙት። ይሄ single ነው እየተጫወኩ ምንም እንትን የለውም። ይሄን ግን ሳበራ እዩት ሲደምቅ፣ በአንድ እጄ ነው እየተጫወኩ ያለሁት። ከፍ አድርገው ይኸው አንድ እጄ እዩት። ይሄን ይመስላል ማለት ነው ልዩነቱ ማለት ነው። ስለዚህ እቺ በጣም ወሳኝ ነገር ናት ማለት ነው። እኔም ብዙ ጊዜ ሳላውቃት ተሸውጄ ነበር። እናንተ ግን እቺ ነገር በጣም ለ brass ነው በብዛት የምትጠቀማት፣ ተጠቀሙባት እቺ ነገር። ይሄን ይመስላል። አሁን ደግሞ በዚህ brass mix ባደረግነው brass የሆነ bridge ተጫዋች ያሳያችኋለሁ። አብራችን ቆዩ።
Let's go.
እሺ ቤተሰቦች፣ ቪዲዮ እንዳያችሁት በጣም አሪፍ ቪዲዮ ነበረ። እንደዚህ አይነት ሌሎች ቪዲዮዎች ስለሚኖሩ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ከኔ ጋር keyboard online መማር የምትፈልጉ keyboard online ማስተማር ስለጀመርኩ እዚህ ታች ላይ በምታዩ ስልክ ቁጥር እና ቴሌግራም account ማናገር ይቻላል። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።